የተፈናቀሉ ወገኖችና መፍትሄው፣ የነእፓ ፓርቲና የፖለቲካ እስረኞች፣ አሸባሪው ህወሓትና ሸኔ፣ መድኃኒትና የዋጋ ንረት፣ አሜሪካና ቀዶ ሕክምና።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ወቅታዊ ችግሮችን ዘላቂ በሆነ መንገድ ለመፍታትና አስተማማኝ ሰላም፣ አስተማማኝ የፖለቲካና ማህበራዊ መደላድልን የሚያመቻች ሀገራዊ ምክክር ሊደረግ መታሰቡ ለሀገራችን መጻኢ ዕድል የመልካም አጋጣሚ መነሻ ስለሆነ የሁላችንም መልካም ትብብር ያስፈልጋልና የቻልነው ሁሉ ልናደርግ ይገባል እንላለን። ይህ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በጄይሉ 45 የመረጃ ሰዓታችን በሀገር ውስጥ እንዲሁም በውጭ በርካታ መረጃዎች ወደ እናንተ መጥተናል። እናንተም አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ የመገናኛ ሬዲዮን ጨምሮ በህገወጥ መንገድ የተከማቸ ሲጋራ በቁጥጥር ስር ውሏል። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ወረዳ 11 ልዩ ስሙ ቱሪስት ኮንዶሚኒየም አካባቢ በግለሰብ ቤት ውስጥ በሁለት መጋዘን በህገወጥ መንገድ የተደበቀ ብዛት ያለው የሲጋራ ምርትና መገናኛ ሬዲዮ በጸጥታ ኃይሎች ቁጥጥር ስር ውሏል። በህብረተሰቡ ጥቆማ ብዛቱ 465 ካርቶን በፍሬ ብዛቱ 4 ሚሊዮን 650 ሺህ ጎልደን ሲጋራ፣ 5 ኩንታል ስኳር፣ 1 ኮድ 3 አዲስ አበባ 977444 ታርጋ ያለው ኦባማ የጭነት መኪና እንዲሁም አንድ መገናኛ ሬዲዮ በቁጥጥር ስር መዋሉ ተጠቁሟል። በደንብ ቁጥር 11 ህዝባር 12 2011 መሰረት እንደዚህ አይነት ሲጋራዎችን ማዘዋወር ሆነ ወደ ሀገር ውስጥ ማስገባት እንደማይቻል የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን የጤና ጉዳዮች ተቆጣጣሪ አሸናፊ ደመቀ ተናግረዋል። የየካ ክፍለ ከተማ ምግብና መድኃኒት ቁጥጥር ጽሕፈት ቤት ኃላፊ ብርሃን መንገሻ በበኩላቸው ሲጋራ ዘርፈ ብዙ ጉዳት ያለው መሆኑን ገልጸው ለህብረተሰቡ ጥቆማ ምስጋና ማቅረባቸውን ከየካ ኮሚኒኬሽን ያገኘነው መረጃ ያመለክታል። አንድ ጁምዓ አንድ ብር በሚል ሀሳብ ገንዘብ በማሰባሰብ የተፈናቀሉ ወገኖችን ችግር መቅረፍ ይቻላል ሲሉ ከጄይሉ ቲቪ ጋር ቆይታ ያደረጉት ኡስታዝ ኑሩ ቱርኪ ተናግረዋል። ተጨማሪው እንደሚከተለው ተዘጋጅቷል። አሸባሪው ህወሓት በወረራ ይዞ በቆየባቸው አካባቢዎች በሰው ህይወትና በሀገር ሀብት ላይ መጠነ ሰፊ ጉዳት ማድረሱ ምክንያት በመልሶ ግንባታና የተቸገሩትን በመደገፍ በመንግስትና በተለያዩ ወገኖች ጥረት እየተደረገ ይገኛል። ለዚህም ደግሞ መላው የኢትዮጵያ ህዝብ በቻለው አቅም የበኩሉን አስተዋጽኦ እያበረከተ ይገኛል። ከጄይሉ ቲቪ ጋር ቆይታ ያደረጉት ኡስታዝ ኑሩ ቱርኪ የኢትዮጵያ ህልውና ለመጠበቅና ቀጣይነትን ለማረጋገጥ በጦርነቱ ምክንያት ልባቸውን የተሰበሩትን ዜጎች ከጎናቸው በመሆን የሃይማኖት አባቶች ኃላፊነታቸውን ሊወጡ ይገባል በማለት አሁን ላይ እነዚህ አባቶች ሰውን ለማዳን ጠንክረው ሊሰሩ ይገባል ሲሉ ይናገራሉ።
የሃይማኖት ፉክክር መኖር ያለበት አሁን ነው። ምክንያቱም ሰውን እያዳንክ ስትፎካከር እኮ ጥሩ ነው። ሰውን ሰው እያደረክ ስትፎካከር ጥሩ ነው እና ይሄ ባልተደረገበት በባዶ ብቻ የሃይማኖት አባት ማለት ለግሌ በጣም እኔ አፍሬያለሁ። በጣም ያሳዝናል። የሃይማኖት አባት ላይ እየታየ ያለው ዝም ብለን ብቻ ለዚህ ምስኪን ህዝብ ጥምጣም አድርገን ብቻ መታየቱ ተገቢ አይደለም። ጓዳው ልንገባለት ይገባል። ህይወቱን ልናድን ይገባል። በተለይ አሁን በተከሰተው ብዙ አሳዛኝ ነገሮች አሉ። ሳውዲ ወንድሞቻችን እየተሰቃዩ ነው። እዚህ ደግሞ አሁንም በረንዳ ላይ የሚተኙ ብዙ ወጣቶች አሉ። በዛ በኩል ደግሞ ጦርነቱ አካባቢ ደግሞ ስታይ በቃ ከሚቀርብኝ ሀገሬ ቅጠል ላይ ብተኛ ነው ብሎ ቤቱ እንድትሰራለት የሚፈልግ ብዙ ሰው አለ። ሱቁ እንድታደራጀው የሚፈልግ ብዙ ሰው አለ። ማን ሊሰራ ነው? ሁሌ መንግስት የለም ይባላል። አንተ ነህ እኮ አንዱ መንግስት። ትልቅ ህዝብ ያስከው አንተ ነህ።
ያንን ነው እንጂ መስራት ያለብህ። አንድ ታዳጊ ሀገር ላይ የሚመራ መንግስት ላይ ብቻ ጥለው ስራ የለም።
ከዚህ በተጨማሪም ይላሉ ኡስታዝ ኑሩ ቱርኪ፣ ከዚህ በተጨማሪም ማንም ባለሀብት ባለሀብት ያደረገው ህዝቡ ነውና በቻለው አቅም የራሱን ኃላፊነት ሊወጣ ይገባል ይላሉ። የህዝቡን ችግር ለመረዳትና ከጎኑ ለመቆም የእውነት ሊሆን ይገባል የሚል ሀሳብ እንዳላቸው የገለጹልን ኡስታዝ ኑሩ ቱርኪ እነዚህን ወገኖቻችን በፍጥነት ወደ ቀያቸው ልንመልሳቸው ይገባል ይላሉ።
ታቸውም የሚታየው አሁን ነው። በነገራችን ላይ ማንኛውም ምክንያቱም ማንም ባለሀብት ባለሀብት እንዲሆን ያደረገው ከሚስኪኑ የሸጠለት ነው። እያንዳንዱ የሚሸጣት ትንሽ ነገር ትልቅ ሆናለት ነውና ባለሀብት የሆነው ከሰማይ የወረደለት ማንም ስለሌለ፣ ይሄ ህዝብ ደግሞ ዛሬ አጥቷል። ይሄ ህዝብ ዛሬ ተቸግሯል። ይሄ ህዝብ ቤቱ ዛሬ ፈርሶበታል። ይህን ሂደት እያየ ሀብት ያገኘበትን ህዝብ አዳነ ማለት አሁን ሌላ ሀብት አገኘ እኮ ማለት ነው። የሊናም ረፍት ነው። ምክንያቱም ህዝብ ከሌለ ከማን ጋር ነው የምትሰራው የምትለዋወጠው? ስለዚህ የሃይማኖት ብቻ አይደለም፣ ባለሀብቶችም ወደ reality ው መምጣት አለባቸው። ለሆነ ጥቅማ ጥቅም አይደለም፣ መሬት ለመቀበል የሆነ ለፖለቲካ ትርፍ ተብሏል። አሁን የፖለቲካ ትርፍ የሚተረፍበት አይደለም። ሀገሪቱ ሰውን የማትረፍ ነው። የምታተርፍበትም ሰውን ደግሞ እንዴት አድርጌ አተርፋለሁ ነው እንጂ እንዴት አተርፋለሁ የምትልበትም ወቅት አይደለም። በጣም ከሚባለው በላይ ሄደንም ባየናቸው ሂደቶች በጣም አሳዛኝ ነገሮች አሉ። እንግዲህ እዚህ ማንም ባይጠይቀንም አላህ ፊት እንጠየቃለን። አንተን ሰጪ እኔን ደግሞ አላህ ሲከለክለን ለእኔ ትዕግስት እንድለምድ ነው፣ ለአንተ ደግሞ ለማን መስጠት እንዳለብን እንድታውቅ ነውና የሃይማኖት አባትም ባለሀብቶችም የውሸት መስራት የለብንም። ብዙ የምናውቃቸው አሳዛኝ ነገሮች አሉ። የእውነት ሜዳው ላይ ገብተው ይህን ህዝብ ማቋቋም አለባቸው።
አንድ ጁምአ አንድ ብር በሚል መርህ ገንዘብ በማሰባሰብ ችግሮችን መቅረፍ ይቻላል የሚሉት ኡስታዝ ኑሩ ቱርኪ ይህንን ለማድረግ ደግሞ ኃላፊነት ወስዶ ሊያከናውን የሚገባ አካል ሊኖር ይገባል በማለት ያስረዳሉ።
50 50 ሚሊዮን ብር፣ 50 50 ሺህ ብር፣ 100 100 ሺህ ብር መስጠት አይገባም። እኔ አሁን እንደ ራሴ ጁምዓ ትምህርት ሁላችንም ጁምዓ እንሰባሰባለን አይደል? ብዙ አይነት ወንድሞቻችን እህቶቻችን እንገናኛለን። እንደው ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ የራሱ ዘዴ ይኖረዋል። እንዴት ማቋቋም እንዳለበት በራሱ የሚሄድበት ዘዴ አለ። በእኛ በሙስሊሙ ግን ጁምዓ እያንዳንዱ ያለው መስጊድ አንዳንድ ብር ቢሰባሰብ ከፍተኛ ቁጥር ያለው ህዝብ ማዳን ይቻላል። ማንንም ሳታስጨንቅ ማለት ነው። አንድ ጁማ አንድ ብር ብለህ ብትጀምር በየመስጊዶቻችን አንድ ጁማ አንድ ብር ተብሎ ቢጀመር እነዚህ የተፈናቀሉ ወንድሞቻችን ቤታቸው ጥገና የሚፈልግ ሙሉ የፈረሰባቸው ቤታቸው የሚቆምበት ሂደት በቀላሉ ማመቻቸት ይቻላል ነው የምለው። ደግሞ የማመቻቸት የምትችለው እኔ አንተ አይደለም፣ ባለቤት ያስፈልገዋል። ይህንን ነገር የሚቆጣጠር፣ ይህንን ነገር ደግሞ ኦርጋን የሚያደርግ፣ manage አድርጎ እንዴት በእያንዳንዱ መስጊዶች እንዴት እንደሚደርስ። ምክንያቱም አሁን ወደ 4 ሚሊዮን 400 ሚሊዮን ብር ይሁን 350 ሚሊዮን ብር ይሁን ሞጣ ጥሩ ተሰብስበዋል። ዘዴው ጥሩ ነበር። በየመስጊዱ የተመደበ አለ፣ ወረቀት ተሰጥቶት ነው። በጣም strategic የሆነ ቆንጆ ነገር ነው የተሰራው። አሁንም ይሄ ያለው ሂደት የባለ ሀብት ፊት ላይም ሳትቆም፣ ምክንያቱም የሰው ፊት መቆም መሸማቀቅ ነውና ከባድ ነውና፣ እዛው ሳትቆም ሁላችሁም ዛሬ የመጣችሁ ጁማ ሰጋጆች ከዚህ በኋላ ለአንድ ወር የሚያክል ጁማ ጁማ ስድስት ቤተሰብ ያለው ሰው 6 ብር እንዲያመጣ፣ 10 ቤተሰብ ያለው ሰው 10 ብር እንዲያመጣ፣ ምንም ሌላ ብር ሳትጠይቅ ብትሄድ ወላሂ ቀላል ነው። ያው እንግዲህ ይሄም እንዳይሰካ የሚፈልግ ሰው አለ ብዬ ነው አንዳንዴ የማስበው። ቀላል ዘዴ ነው። አሁን ባለቤት ማድረግ ብቻ። የመስጊድ ኢማሞች ይሄን ካልሰሩ ምንድን ነው የሚሰሩት? ለእያንዳንዱ የመስጊድ ኢማም የሰበሰበውን ገንዘብ በዚህ account እንድታስገቡት ይባላል። እዛ ጋር ደግሞ ባለቤት አለው። ባጭሩ ማቋቋም ይቻላል።
በስተመጨረሻም ከጄይሉ ቲቪ ጋር ቆይታ ያደረጉት እንግዳችን ለሃይማኖት አባቶች ይህንን መልእክት አስተላልፈዋል።
ኦርቶዶክሱ 1000 ቤት እሰራለሁ ካለ አረኛ ሙስሊሞች እንዴት ነው ደግሞ ከኦርቶዶክሱ በልጠን 1500 የምንሰራው ብትል አንተ ትፎካከራለህ፣ የምታድነው ሰው ግን ቀላል አይደለም። ይሄ የመልካም ፉክክር ቢኖር ማዳን ይቻላል። አሁንም የእያንዳንዱ ሰው ዘመቻ ከሌለ ለሆነ አካል የሚተው አይደለም። ምክንያቱም ሀገሪቷ ያለችበት ሁኔታ ጥሩ አይደለም። ገብቷል። ከትንሹ እስከ ትልቁ ኑሮ ላይ በጣም crowded ነው ያለው። ይሄ ነገር በተለይ ደግሞ የሃይማኖት አባቶች ባካችሁ እንደው ለአላህ ብላችሁ የሰው ቀልብ ውስጥ የሚያስገባ ስራ ስሩ። ሰው ማብላት እኮ ኪላፍ የለም። ሰውን ሰው ማድረግ ኪላፍ የለም። የማይጠቅም ነገር ውስጥ ወጥተው ወደሚሻለው ህዝብን ቀና የሚያደርግ፣ ህዝብ መብላት የሚችልበት፣ ልብስ ያጣው መልበስ የሚችልበት፣ ጎጆ የፈረሰበት ጎጆ የሚሰራበት ነገር እጃችሁ ላይ ነው፣ መስራት ትችላላችሁ። እንኳን እዚህ ለውጭ ቢያለቅሱ የሃይማኖት አባት ሲባል እኮ ይረብሻል በጣም። የሃይማኖት አባት አለቀሰ ከተባለ በጣም ከባድ ነው። ገብቷል። ለምን? የህይወት ሞዴልህ የሃይማኖት አባት ነውና።
የኢትዮጵያ ቀይ መስቀል ማህበር በዚህ ዓመት 585 ሚሊዮን ብር ወጪ በማድረግ ለ3.2 ሚሊዮን ሰዎች ድጋፍ ማድረጉ አስታውቋል። ማህበሩ ሰብአዊ ተግባራትን በተመለከተ በሰጠው መግለጫ እንዳስታወቀው ከዓለም አቀፍ ቀይ መስቀል ኮሚቴ ጋር የ2022 የአፈጻጸም ትብብር ስምምነት ተፈራርሟል። ከዓለም አቀፍ ቀይ መስቀል ኮሚቴ ለሰብአዊ ተግባራት የሚውል 180 ሚሊዮን ብር መመደቡ ደግሞ ጠቁሟል። የኢትዮጵያ ቀይ መስቀል ማህበር ለተፈናቀሉ ወገኖች የእድል ደራሽ ምግብና የቁሳቁስ ድጋፍ ማድረጉ በመግለጫው አካቷል። የኢትዮጵያ ቀይ መስቀል ማህበር በኢትዮጵያ 86 ዓመታትን ደግሞ አስቆጥሯል። በሚያለያዩን ጉዳዮች ላይ ከማተኮር ይልቅ እልባት የሚሹ ችግሮችን ለመፍታት በጋራ መስራት አለብን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። መሐመድ ኑር አሊ ተጨማሪ አለው።
በሚለያዩን ጉዳዮች ላይ ከማተኮር ይልቅ እልባት የሚሹ ችግሮችን ለመፍታት በጋራ መስራት አለብን ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳደሩ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል። በማብራሪያቸውም አሸባሪው ህወሓት በኢትዮጵያ በተለይም በአማራ ክልል ሕዝብ ላይ ከፍተኛ ወንጀል ስለመፈጸሙ ተናግረው በሚለያዩ ጉዳዮች ላይ ከማተኮር ይልቅ እልባት የሚሹ ችግሮቻችንን በጋራ በመፍታት ለአገራዊ መግባባት መስራት እንደሚገባ አስገንዝበዋል። ከዋና ዓላማችን በማውጣት ሊከፋፍለንና ሊያዳክመን የሚችል ጉዳይ ወደ ጎን በማቆየት አንድነታችንን አጠናክረን ዳግም ወረራ እንዳይመጣብን ማድረግ ያስፈልጋል ብለዋል። አሸባሪው ህወሓት በአማራ ክልል በወረራ በቆየባቸው አካባቢዎች አስነዋሪ ድርጊቶችና ጥፋቶችን መፈጸሙን ዘርዝረው የቡድኑ ጥፋት በየትኛውም መመዘኛ በአጭር ጊዜ የሚካካስ አይደለም ብለዋል። አማራን ጠላት አድርጎ የተነሳው አሸባሪው ቡድን የፈጸመው ጥፋት ከክልሉም ባለፈ አገርንና ሕዝብን የጎዳ ከፍተኛ ውድመት ማስከተሉንም ተናግረዋል። አሸባሪው ቡድኑ የጥፋት ተግባሩን እንዳያስቀጥል ለመከላከል ሁሉም ዝግጁ መሆን እንደሚያስፈልግ ገልጸው ለዚህም በመንግስት በኩል በቂ ዝግጅት መኖሩን አብራርተዋል። የወደሙትን መልሶ የመገንባት ሂደት የሁሉም ድርሻ ሊሆን እንደሚገባ ጠቅሰው የተፈናቀሉ ወገኖች መልሶ ማቋቋምና የአገልግሎት ሰጪ ተቋማትን የመጠገን ስራ እየተከናወነ መሆኑንም ተናግረዋል።
ሀገራዊ መግባባቱ የምክክር አሰራሮችን በተከተለ መልኩ ጉዳዩ የሚመለከታቸው አካላት ሁሉ ባሳተፈ መልኩ ሊካሄድ ይገባል ሲሉ የሕዝብ ተወካዮች ምክር ቤት አባል አቶ ገላሳ ደሪቦ ገልጸዋል። ኢክራም
ሀገራዊ ምክክሩ የግጭት ምንጭ የነበሩ አመለካከቶችን በመፍታትና አንድነትን በማጠናከር ዜጎች ለሀገራቸው ያላቸው ፍቅር እንዲጨምር ያደርጋል ሲሉ የሕዝብ ተወካዮች ምክር ቤት አባል አቶ ገላሳ ዲሌቦ ገለጹ። አቶ ገላሳ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቃለ ምልልስ በሀገሪቱ የግጭት ምንጭ የነበሩ አመለካከቶችን በመፍታት ሀገራዊ አንድነትን የሚያጠናክርና ዜጎች ለሀገራቸው ያላቸውን ፍቅር እንዲጨምር ያደርጋል። እንደ አቶ ገላሳ ገለጻ ሀገራዊ መግባባቱ የምክክር አሰራሮችን በተከተለ መልኩ ጉዳዩ የሚመለከታቸውን አካላት ሁሉ ባሳተፈ መልኩ ሊካሄድ ይገባል። ፖለቲከኞች፣ ሲቪክ ተቋማት፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ የእምነት አባቶች፣ በአጠቃላይ ሁሉም ሰው ራሱን አይቶበት ሀሳቡን መግለጽ እንዲችል ከህዝብ ቅቡልነት የሚያስገኝ መልኩ መከናወን እንደሚገባውም ጠቁመዋል። በሀገራዊ ምክክሩ ለሀገራዊ መግባባትና ዘላቂ ሰላም መሰረት መጣል በሚያስችሉ ጉዳዮች ላይ ማተኮር ይገባል ያሉት አቶ ገላሳ እንደ ሀገር መግባባት ባልተደረሰባቸው ጉዳዮች ላይ ስርዓት በተቀየረ ቁጥር ሰላም እንደወረደ በመውሰድ ከትንሽ ጊዜ ቆይታ በኋላ ደግሞ ወደ ግጭት የሚመልሰንን አካሄድ መድገም አይገባም ብለዋል። የተጀመረውን ልማት በማቋረጥ ግጭት ውስጥ መግባት ልማድ እየሆነ ነው ያሉት አቶ ገላሳ ሀገራዊ መግባባቱ ይህንን መሰል ጉዳዮች ለማስቀየር መካሄድ እንዳለበትም ገልጸዋል። በምክክር ሂደቱ የፖለቲከኞች፣ ምሁራንና ህብረተሰቡ አስተዋጽኦ ለሀገራዊ መግባባት ጉልህ ሚና አለው። ፖለቲከኞች የሀገሪቱን ፖለቲካዊ ጥቅሞች ላይ ትኩረት በማድረግ የሀገርን ዘላቂ ሰላም ለማምጣት የሚያስችሉ ሀሳቦችን በማመንጨት የበኩላቸውን አስተዋጽኦ ማድረግ እንደሚገባቸው መክረዋል። ምሁራን ምርምርና ጥናት በማድረግ በመናገርና በመጻፍ እውቀታቸውን ለህብረተሰቡና ለሚመለከታቸው አካላት በማቅረብ ለሰላም መሰረት በሚጥሉ መሰረታዊ ጉዳዮች ላይ ትኩረት በማድረግ የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸውም ተናግረዋል። ህብረተሰቡ ድምፁ እንዲሰማለት በማድረግ የበኩልን መወጣት እንዳለበትም አመላክተዋል። ምክክር መድረኩን በኃላፊነት የሚመራው ኮሚሽንም በምክክር ወቅት የሚነሱ ጉዳዮችን በፍትሐዊነት፣ በገለልተኝነትና የህዝብ ቅቡልነታቸውን ጥያቄ ውስጥ በማያስገባ መልኩ በቁርጠኝነትና ሀገራዊ መግባባቱን ስኬታማ ለማድረግ መስራት እንደሚገባቸው ገልጸዋል። በተያያዘ ዜናም ሀገራዊ ምክክሩ ወቅታዊ ችግሮችን ዘላቂ በሆነ መንገድ ለመፍታት የሚያስችል ዓላማ ያለው ነው ሲሉ የህግ አማካሪና ጠበቃ አቶ ሳሙኤል ግርማ ገለጹ። የህግ ባለሙያው እንደተናገሩት ሀገራዊ ምክክሩ ወቅታዊ ችግሮችን ዘላቂ በሆነ መንገድ ለመፍታት የሚያስችል ነው። ሀገራዊ ምክክር ኮሚሽኑ የሀገራዊ ኮሚሽኑ ማቋቋሚያ አዋጅ አንቀጽ 6 ላይ የምክክሩ ዋና ዓላማ ወቅታዊ ችግሮች ዘላቂ በሆነ መንገድ ለመፍታት መሆኑንም ማስቀመጡን አስታውሰዋል። በተጨማሪ ምክክሩ አስተማማኝ ሰላም እንዲሁም አስተማማኝ የፖለቲካና ማህበራዊ መደላደልን ለማመቻቸት አስፈላጊ መሆኑን አንስተዋል። ለዚህ ሂደት የሚረዱ አሳማኝ ሂደቶችን መከተል እንደሚገባም ጠቁመዋል። ሀገራዊ ምክክሩ በተለይ ልሂቃንን፣ የሀገር ሽማግሌዎችን፣ የፖለቲካ ፓርቲ አመራሮችን እንዲሁም ሰፊውን የህብረተሰብ ክፍል ያሳተፈ መሆን ይገባል ያሉት የህግ ባለሙያው ይህንም የምንፈልገው ሀገራዊ መግባባትን ሊፈጥር ይችላል ሲሉ ሀሳባቸውን ሰጥተዋል። ከፖለቲካ ፓርቲዎች ጋር በተያያዘም ሁሉም የፖለቲካ ድርጅቶችን ያካተተ ምክክር መደረግ አለበት። ይህ ማለት ግን በሀገራዊ ምክክሩ በአሸባሪነት የተፈረጀውን ህወሓትንም ይጨምራል ማለት አይደለም። ምክንያቱም ህወሓት ብቻ የትግራይን ህዝብ ይወክላል ብሎ ማሰብ አይገባም ብለዋል። ለዚህም በመፍትሄነት ትግራይ ውስጥ የሚንቀሳቀሱ የተለያዩ የፖለቲካ ድርጅቶች እንዳሉ ማሰብ ያስፈልጋል። በሰላማዊ መንገድ የሚንቀሳቀሱት ፓርቲዎች ባሳተፈ መልኩ ምክክሩን ማካሄድ የሚፈለገውን ውጤት ለማምጣት ያስችላል ብለዋል። በዚህ አግባብ የፖለቲካ ልዩነቶችንም እየለዩ መሄድ ይገባል። በዚህ ረገድ ቀጭን መስመሩ የቱ ጋ ነው የሚለውን በመለየት ምክክሩን ማካሄድ ያስፈልጋል ሲሉ ምክረ ሀሳብ አቅርበዋል። በቀጣይ ይካሄዳል ተብሎ የሚታሰበው የኢትዮጵያ ሀገራዊ ምክክር በህዝቦች መካከል ብሔራዊ መግባባትን ለመፍጠር እንጂ በሽብር ፈጻሚነት ከተፈረጁ አካላት ጋር መሆን እንደሌለበት አንስተዋል። ማንም ከሽብርተኛ ቡድኖች ጋር የመመካከር ግዴታ የለበትም። ከሽብርተኝነት ጋር በተያያዙ ድርጅቶች ላይ መንግስት የሚወስደውን የህልውና ዘመቻም ሆነ የህግ ማስከበር ራሱን የቻለ እርምጃ ማካሄድ ይችላል ብለዋል። በአንጻሩ በህግ መጠየቅ ያለበትን በህግ ተጠይቆ በሰላማዊ መንገድ በምክክር ችግሮችን ለመፍታት ከተዘጋጁት ጋር ደግሞ ምክክር እያደረጉ ሀገራዊ ችግሮችን በዘላቂነት መፍታት ያስፈልጋል ሲሉ ተናግረዋል። ሀገራዊ የምክክር ኮሚሽኑን ለማቋቋም የቀረበው ረቂቅ አዋጅ በህዝብ ተወካዮች ምክር ቤት መጽደቁ ይታወሳል። ከዚህ በኋላም የኮሚሽኑ አመራሮች በህዝብ ተጠቁመው እንዲሰየሙ ይደረጋል። በቀጣይም ሀገራዊ ምክክሩን የሚመራው ኮሚሽኑ በዋናነት ሀገራዊ አንድነትን የሚያጠናክሩ ጉዳዮች ላይ ይሰራል ተብሎ ይጠበቃል።
ነጻነትና እኩልነት ፓርቲ መንግስት በቁጥጥር ስር አውሏቸው የነበሩ ፖለቲከኞችን መፍታቱን በአዎንታዊ መልኩ የተመለከተው ሲሆን ይህንን አስመልክቶ ደግሞ ጄይሉ ቲቪ ከፓርቲው የጽህፈት ቤት ኃላፊ ከአቶ ኑር ወለላ ጋር ቆይታ አድርጓል። ይህንን ጉዳይ ደግሞ ያዘጋጀችው ባልደረባችን ፈቲያ አንዋር ናት።
ነጻነትና እኩልነት ፓርቲ መንግስት ከጦርነቱ አስቀድሞ በቁጥጥር ስር አውሏቸው የነበሩ ፖለቲከኞችን መፍታቱን በአወንታዊ መልኩ እንደተመለከተው ገልጿል። ባለፈው ታህሳስ 29 2014 ዓመተ ልደት መንግስት በእስር ላይ የነበሩትን የኦሮሞ ፌዴራላዊ ኮንግረስ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባ እንዲሁም የባልደራስ ሊቀመንበር አቶ እስክንድር ነጋን ጨምሮ ሌሎች በእስር ላይ የነበሩ የህወሀት አመራሮችን መፍታቱ ይታወሳል። የነጻነትና እኩልነት ፓርቲ የጽህፈት ቤት ኃላፊ የሆኑት ኑር ወለላን የህወሀት አመራሮች መፈታታቸው ለሰላም ሂደቱ የሚያመጣው ነገር እንዳለም ጠይቀናል።
ቀደም ሲል በተለያየ አግባብ ሲሞከር የነበረው የብሔራዊ መግባባት ጉዳይ መንግስት እንደ መንግስት የብሔራዊ ምክክር ኮሚሽን የማቋቋም initiative ወስዶ ማቋቋሚያ አዋጁን በህዝብ ተወካዮች ምክር ቤት አጸድቆ አሁን የኮሚሽን ምልመላ ላይ፣ መረጣ ላይ፣ ጥቆማ ላይ እንገኛለን። ስለዚህ መንገድ ውስጥ ገብተናል። የብሔራዊ መግባባት መንገድ ውስጥ ገብተናል። ምናልባት ለዚህ ደጋፊ ናቸው ብሎ የሚያስባቸው ቅድመ ሁኔታዎች ይኖሩ ይሆናል። በእርግጥ ኮሚሽኑ ሲቋቋም የሚጠይቃቸው ቅድመ ሁኔታዎች ይኖሩ ይሆናል። Like እስረኞችን መፍታት፣ የሆነ ህጎችን እንዲሻሻሉ የማድረግ እንዲደረግለት መንግስትን የመጠየቅ mandate ይኖራል። ከዛ አስቀድሞ ግን መንግስት እንደ መንግስት እነዚህ ነገሮች ቀድሜ ባደርግ ለብሔራዊ መግባባቱ መንገድ እጠርጋለሁ ብሎ ካሰበና እነዚህ ተግባራት ከፈጸመ ሊደገፍ ይገባል በሚል መነሻ ነጻነትና እኩልነት ፓርቲ እንደ ፓርቲ ጅምሮቹ ጥሩ ናቸው፣ ቢቀጥሉ ሊበረታቱ ይገባል የሚል አቋም ወስዶ ያንን አቋሙን አንጸባርቋል።
ነጻነትና እኩልነት ፓርቲ ከምርጫ በኋላ እንደ ሌሎቹ የፓርቲ አካላት ያን ያህል እንቅስቃሴ ላይ አይታይምና አሁን ያለበት ሁኔታ ምን እንደሚመስል አቶ ኑር ወለላ ገልጸውልናል።
ድምፁ ጠፍቷል የሚለው እንግዲህ በተለያየ እይታ ሊገለጽ ይችላል።
ግን አይደለም፣ ስራዎችን እየሰራ ነበር። በዋናነት ሀገር እንግዲህ ጦርነት ውስጥ ገብታ ነበር። አንድ የፖለቲካ ፓርቲ ደግሞ በእንደዚህ አይነት ሲቹዌሽኖች ውስጥ ምን አይነት ሚና ነው መጫወት ያለበት? እንግዲህ ግልጽ ነው። እዚህ ሀገር ብዙ የተምታቱ ነገሮች አሉና የፖለቲካ ፓርቲ ሚናው ፖለቲካ ነው፣ ህዝብን ማንቃት ነው፣ የራሱን organizational ስራዎችን መስራት ነው እና እነዚህ ስራዎችን ሲሰራ ነበር። የተለያዩ ስለ ሰላም፣ ስለ ብሔራዊ መግባባት መግለጫዎችን ሲያወጣ ነበር። እነዚህ በብዙ መልኩ ሲገለጹ ነበሩና ድምፁ ጠፍቷል ለማለት አያስደፍርም።
ነእፓ ለሀገራዊ ምክክር መድረኩ እንደ ፓርቲ የተለያዩ ዝግጅቶችን በማድረግ ለተሳትፎ ዝግጁ መሆናቸውን የገለጹት አቶ ኑር ወለላ ሀሳቡን በመደገፍ ረገድም የመንግስትን አቋም በሀገራዊ ምክክር መድረኩ ዙሪያ ትክክል መሆኑን በመግለጫ መጥቀሳቸውን ነግረውናል።
ብሔራዊ መግባባቱ ብዙዎች ዘንድ እንደ ሀሳብ ይኖር እንጂ በዋናነት ሰነድ ቀርጾ የሚመለከታቸው አካልን በማነጋገር ቀዳሚ ሚና የነበረው ነጻነትና እኩልነት ፓርቲ ነው። ከዛ በኋላ እንግዲህ የተለያዩ initiative ን የሚፈልጉ ሰዎች፣ ድርጅቶች መጡ። ማይንድ የሚባል ድርጅት ተቋቋመ። ማይንድ ውስጥም የፖለቲካ ፓርቲዎች የጋራ ምክር ቤትን ወክለን እንደ ነጻነትና እኩልነት ፓርቲ ፕሬዚዳንቱ ነበሩ እዛ ላይ ሲሳተፉ የነበሩ። ከዛም በኋላ ብሔራዊ ምክክሩ በዚህ በኮሚሽን መልኩ ሊካሄድ መታሰቡና መንግስት ኮሚሽን ሊያቋቁም እንደሆነ ሲገለጽም ትክክል ነው የሚል የአቋም መግለጫ አውጥተናል። አሁን እንደ ፓርቲ real ስራ ውስጥ ተገብቷል ማለት ነው። እንደ ፓርቲ ኮሚቴ ያስፈልጋል። የብሔራዊ ምክክር ኮሚቴ ወይም national dialogue team በሚል እንደ ፓርቲ ተቋቁሟል። ይህ team በዋናነት አጀንዳዎችን ይለያል። ለብሔራዊ መግባባቱ አስፈላጊ የሆኑ ጉዳዮች ላይ ጥናቶችን ያስደርጋል። ሲያስፈልግም በፓርቲው የተለያዩ አደረጃጀቶች ስራ አስፈጻሚ፣ የማዕከላዊ ኮሚቴ፣ ጠቅላላ ጉባኤ ያለ እያስቀረበ እንደ አጀንዳ ያጸድቃል። አጀንዳ ሆኖ ሲጸድቅም ለብሔራዊ ምክክር ኮሚሽኑ አቅርቦ አጀንዳ ሆኖ ለውይይት እንዲቀርቡ እንዲሆኑ ያደርጋል። እነዚህ ስራዎች በዋናነት እንደ ፓርቲ ይሰራል። ህዝቡን ያነቃል፣ ንቁ ተሳትፎ እንዲሆን፣ ብሔራዊ መግባባቱ እንዲሳካ ድጋፎችን ያደርጋል፣ ጥናቶችን ያስጠናል። Technical የሆኑ ሙያዊ ድጋፎች ሲያስፈልጉ በራሱ ሌሎችን በማነጋገርም ሌሎች ጋር በመስራትም ድጋፎችን ያደርጋል ለብሔራዊ የምክክር ኮሚሽኑ። And እንደ አጀንዳ ይዟቸው የሚቀርቡ ነገር ላይ ደግሞ ጥንካሬ ለመደራደር፣ ለመነጋገር አሁን ዝግጅት እያደረገ ነው ማለት ነው።
ፓርቲው በወቅታዊ ሀገራዊ ጉዳዮች ላይ እንደሚሰራ የገለጹ ሲሆን ከዚህ በኋላ ለሀገሪቷ እንደ ፓርቲ ከነእጳ ምን እንጠብቅ ብለን ላነሳንላቸው ጥያቄ አቶ ኑር ወለላ እንዲህ ምላሽ ሰጥተውናል።
እንግዲህ ከመጀመሪያው ነጻነትና እኩልነት ፓርቲ ከተመሰረተ ከጥቂት ወራት ጊዜ ጀምሮ ሲያራግበው በቀዳሚነት ሲያንጸባርቀው የነበረው አጀንዳ ነው። ስለዚህ ይህ አጀንዳ አሁንም በዛው ልክ እንደውም አቅሙና ክህሎቱ ጨምሮ በዛው ልክ እንዲሳካ ያግዛል ነው። ኮሚሽኑ ማገዝ ባለበት ልክ ያግዛል። እንደ አጀንዳ ደግሞ እንደ ነጻነትና እኩልነት ፓርቲ እንደ social base አጀንዳ ናቸው የሚባሉ ጉዳዮች አስጠንቶ አጀንዳ እንዲሆኑ ተጽዕኖ ይፈጥራል። ለብሔራዊ ምክክር ኮሚሽኑ ያቀርባል። አጀንዳ እንዲሆኑ ደግሞ ይወተውታል።
የኢትዮጵያ ነጻነት ታሪክ ለማጉደፍ በእጅ አዙር ቅኝ አገዛዝ ስር ለማዋል የሚሰሩ ኃይሎች ለመመከት አፍሪካውያን በጋራ መቆም አለብን ሲል በደቡብ አፍሪካ የወጣቶች እንቅስቃሴ ሎንታታ ላክስ ገልጿል። መሐመድ ኑር አሊ እንደሚከተለው አዘጋጅቶታል።
የኢትዮጵያ የነጻነት ታሪክ ለማጉደፍና በእጅ አዙር ቅኝ አገዛዝ ስር ለማዋል የሚሰሩ ኃይሎችን ለመመከት አፍሪካውያን በጋራ መቆም አለብን ሲል በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ ገለጸ። በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስና ጋናዊቷ ሞዴል ዶክተር ሴኔቶር አብራኖ ኖርገቤ በጊዮን ሆቴል በተካሄደው የጥበብ ምሽት ላይ ንግግር አድርገዋል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያን ለአፍሪካ ነጻነት፣ ሰላምና መረጋጋት ያደረገችውን አስተዋጽኦ አብራርተዋል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለአፍሪካ ነጻነት፣ ሰላምና መረጋጋት ያደረገችውን አስተዋጽኦ አብራርተዋል። ኢትዮጵያ ለራሷ ብሎም ለመላ አፍሪካ ነጻነት የፓን አፍሪካኒዝም እንቅስቃሴ የማይረሳ ተጋድሎ ያደረገች አገር መሆኗንም ገልጸዋል። በተለያዩ የአፍሪካ ሀገራት የሰላም አስከባሪ ኃይል በማሰማራት ሰላምና መረጋጋትን በመፍጠር ግንባር ቀደም አገር መሆኗንም አምባሳደር ዲና ሙፍቲ አብራርተዋል። በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ በጥበብ ምሽቱ ላይ ባደረገው ንግግር ኢትዮጵያ አፓርታይድን በመታገል ከደቡብ አፍሪካ ጎን በመሰለፍ የነበራትን የላቀ ሚና አንስተዋል። ኢትዮጵያ ለሰላምና ነጻነት ስትል ከጥንት እስከ ዛሬ የጸና አቋም ይዛ የምትታገል የነጻነት አውራ መሆኗንም ገልጿል። በመሆኑም አሁን ላይ የኢትዮጵያን የነጻነት ታሪክ ለማጉደፍ በእጅ አዙር ቅኝ አገዛዝ ስር ለማዋል የሚሰሩ ኃይሎችን ለመመከት አፍሪካውያን በጋራ መቆም አለብንም ብለዋል። የውጭ ኃይሎች የውስጥ አማጽያንን በመደገፍ የኢትዮጵያን ሕልውና አደጋ ላይ ለመጣል እየተንቀሳቀሱ መሆኑን የጠቀሰው ላክስ የአፍሪካ እናት የሆነችውን አገር ለማፍረስ ሲያሴሩባት በጋራ ልንመክት እንጂ ዝም ልንል አይገባም ብለዋል። ጋናዊቷ ሞዴል ዶክተር ሴቶር አብራኖ በኢትዮጵያ ላይ የሚሸረበውን ሴራ ለማክሸፍ መላ አፍሪካውያን በጋራ መቆም አለብን ብላለች። ከኢትዮጵያ ጎን መቆም ማለት የአፍሪካን አንድነትና ሰላምን ማስጠበቅ ስለመሆኑም አብራርታለች።
ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። ከእስር የተለቀቁት የኦፌኮ አመራሮች የመጀመሪያውን መግለጫ ሰጥተዋል። በመግለጫቸውም የኢትዮጵያን ሰላም ለመመለስ መፍትሄ ነው ያሉት ሀሳብ ደግሞ ይፋ አድርገዋል። ፈቲያ አንዋር።
ባለፈው ሳምንት አርብ ከእስር የተለቀቁት የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ አመራሮች በመጀመሪያው መግለጫቸው የኢትዮጵያን ሰላም ለመመለስ መፍትሄ ነው ያሉትን ሀሳብ ይፋ አድርገዋል። አመራሮቹ በኦፌኮ ገጽ ላይ ባሰራጩት መግለጫ በኢትዮጵያና ሕዝቦቿ ላይ ባለፉት 13 ወራት የደረሰውን ውድመት ለመመለስ የዘገየ ቢሆንም አሁንም ተጨማሪ ጥፋት ለመከላከል እርቀ ሰላሟን ለማምጣትና ሀገሪቱን በድጋሚ ለመገንባት ጭላንጭል እድል መኖሩንም እንደሚያምን አስፍረዋል። ነገር ግን አድካሚ ሲሉ የገለጹት ይህ ስራ እንዲሳካ የሁሉም ባለድርሻ አካላት ሀቀኛ የፖለቲካ ፍላጎትና መተማመን እንደሚጠይቅም ገልጸዋል። በዚሁ መግለጫቸው በቅርቡ ጊዜ መንግስት ላሳየው የሰላም ፍላጎት እውቅና የሰጡት አመራሮቹ አበረታች ያሉት ይኸው የመንግስት የሰላም ፍላጎት በተግባር ሊገለጥ እንደሚገባም ጠቁመዋል። በሌላ በኩል አመራሮቹ በተለይም በኦሮሚያ፣ በቤንሻንጉል ጉሙዝና ትግራይ እየተካሄደ ነው ላሉት ጦርነት ሁሉም አካላት ድርድርን መሰረት ያደረገ ሰላማዊ መፍትሄ እንዲያበጁለት ጠይቀዋል። አያይዘውም በድርድር ላይ የተመሰረተ የተኩስ አቁም እስኪካሄድ ድረስም ከሁሉ ተፋላሚ ቡድኖች ለንጹሐን ንብረትና መሰረተ ልማቶች ጥበቃ እንዲያደርጉም ብለዋል። ከዚህ በተጨማሪም በኢትዮጵያ ያለው ጦርነት አብቅቶ ወደ ሰላም እንዲመለስ የውጭ አካላት አወንታዊ ሚና እንዲጫወቱም ጥሪ ያቀረቡት አመራሮቹ እነዚሁ አካላት ግጭቱን ከማባባስና ለተፋላሚ አካላት ፖለቲካዊም ሆነ የቁሳቁስ ድጋፍ ከማድረግ እንዲታቀቡም ነው ያሳሰቡት። በሌላ በኩል አመራሮቹ ለኢትዮጵያ ብሔር ብሔረሰቦችና ሕዝቦችና ለብዙሀን መገናኛዎች ጥላቻን ከማባባስና ከማጋጋል እንዲታቀቡ መልእክታቸውንም ሰድረዋል። የሀጫሉ ሁንዴሳን ግድያ ተከትሎ በሰኔ 2012 ዓመተ ልደት በቁጥጥር ስር ውለው 18 ወራት በእስር ያሳለፉት የኦፌኮ አመራሮች ለእስራቸው ሰበብ የሆነው የአርቲስቱ ግድያ በጥልቀትና ተአማኒነት ባለው መንገድ ምርመራ እንዲደረግበት ጥሪ አቅርበዋል። አመራሮቹ በመግለጫቸው የአርቲስቱን ግድያ ማን እንደወጠነው፣ ትዕዛዝ እንደሰጠና ማን ግድያው እንደፈጸመው ቤተሰቦቹና ሕዝቡ የማወቅ መብት አለው ነው ያሉት። ባለፈው ሳምንት አርብ የኦፌኮ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎችም 20 የመዝገቡ ተከሳሾች ከእስር የተለቀቁ ሲሆን እነዚሁ አመራሮች ቀሪ የፓርቲ ሰዎችም ያለ ቅድመ ሁኔታ በአስቸኳይ እንዲፈቱ ባሰራጩት መግለጫም ጠይቀዋል።
አሸባሪው ሸኔ የህወሓትን አጥፍቶ መጥፋት ብሂል የሚከተል ቡድን ነው ሲሉ የሆሮ ጉደን ዞን ዋና አስተዳዳሪ አቶ በቀለ ደቻሳ ተናግረዋል። መሐመድ ኑራሊ ተጨማሪ አለው።
ተላላኪው ሸኔ ቡድን አሸባሪው ህወሓት በሰሜኑ የሀገሪቱ ክፍል የሚከተለውን የአጥፍቶ መጥፋት ስልት የሚተገብር የሽብር ቡድን መሆኑን የሆሮ ጉድሩ ዞን ዋና አስተዳዳሪ አቶ በቀለ ደቻሳ ገልጸዋል። ዋና አስተዳዳሪው እንደገለጹት አሸባሪው ህወሓት ከጅምሩ ኢትዮጵያን ለማፍረስ የተነሳ ህዝቦቿንና ሉዓላዊነቷን ለማስደፈር የሚታትር የሽብር ቡድን መሆኑን ያረጋገጠ በመሆኑ የዚህ ሽብር ቡድን ተላላኪ የሆነው ሸኔም የሽብር ቡድኑን መመሪያና ትዕዛዝ በመቀበል በምዕራብ ኦሮሚያ ክልል በተለይም በሆሮ ጉድሩ ይህንን ተግባር በንጹሐን ህዝቦች ላይ በመተግበር ላይ ይገኛል ብለዋል። በተለይም ህወሓት አማራ ክልልን በወረረበት ወቅት የአካባቢውን ማህበረሰብ መንግስትን ለምን ትደግፋላችሁ፣ ልጆቻችሁን ስለምን ወደ መከላከያ ሰራዊት ላካችሁ በማለት እንዲሁም ሌሎች የመንግስት አመራሮችን በማደን ጥቃት ለማድረስ የተሞከረው ተግባር ሁሉ በተመሳሳይ በዚሁ ዞንም በተላላኪው የሸኔ ቡድን ተፈጽሟል ሲሉ አንስተዋል። የጸጥታ ዘርፉን በሚደግፉና እንዲሁም የማህበረሰቡን ሰላም ለማረጋገጥ ቀን ከሌት የሚታትሩትን ሚሊሻዎችን በማሳደድ የግድያና የዝርፊያ የንብረት ውድመት ተግባር እንደፈጸሙም ዋና አስተዳዳሪው ገልጸዋል። የሸኔ ቡድን ኦሮሞን በመምሰል የአማራ ተወላጆችን በማፈናቀል በተመሳሳይ የአማራ ጽንፈኛ በአካባቢው የሚኖሩ የኦሮሞ ተወላጆችን በመግደል ለብሔሮቻቸው የቆሙ በማስመሰል በሁለቱ ብሔሮች መካከል ግጭት እንዲፈጠር በርካታ ተግባራትን እንደሚፈጽሙም አረጋግጠዋል። በሌላ በኩል ምንም አይነት የፖለቲካ ግንኙነት የሌላቸው የማህበረሰብ ክፍሎች ያለምንም ምክንያት ግድያና ዝርፊያ እየተፈጸመባቸው መሆኑን የተናገሩት ዋና አስተዳዳሪው ይህን የሽብር ቡድን ተግባርም ከጡት ነካሹ የህወሓት ቡድን የወረሰው መሆኑን የሚያመላክት ተግባር ነው ብለዋል። ከማህበረሰቡ ባህል ባፈነገጠ መልኩ አሸባሪው ህወሓት በሰሜን የአገሪቱ ክፍል ያደረገውን ተግባር እኔም አይቅርብኝ በማለት ሰዎችን በማገት ገንዘብ ከዘመዶቻቸው እንዲልኩ በማስገደድ እንደ ባሪያ ንግድ ሰዎችን በገንዘብ የሚለውጡበትና የሚሸጡበት ባለሀብቶች፣ ነጋዴዎች ጥረት ያላቸውን ሰዎች በማስፈራራት ገንዘብ የሚቀበሉበት ሁኔታ በዞኑ በሰፊው እንደሚስተዋልም አቶ በቀለ ጠቅሰዋል። ህብረተሰቡ ላይ ስጋትን እየፈጠረ እንደሚገኝም አቶ በቀለ አብራርተዋል።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን አምርተናል። ለተፈናቀሉ ዜጎች የተዘጋጀው የገቢ ማሰባሰቢያ የእራት መርሃ ግብር የፊታችን እሁድ ጥር 8 ቀን 2014 በአንድነት ፓርክ የዳግማዊ ሚኒሊክ የግብር አዳራሽ ይካሄዳል። የእራት ግብዣውን የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ፣ ጌት ፋክትና ሌሎች የዲያስፖራ ተቋማት ከኢትዮጵያ ዲያስፖራ ኤጀንሲና ከአዲስ አበባ ከተማ አስተዳደር ጋር በመተባበር ነው ያዘጋጁት። በአይዞን ኢትዮጵያ የኦንላይን የገንዘብ ክፍያ አማራጭ ክፍያ በመፈጸም በመርሃ ግብሩ ላይ ለመሳተፍ ምዝገባ እየተካሄደ እንደሚገኝና በመርሃ ግብሩ 1 ሚሊዮን ዶላር ለማሰባሰብ መታቀዱ መገለጹ ተነግሯል። በመርሃ ግብሩ ላይ መሳተፍ የሚፈልጉ ዲያስፖራዎችም በመተግበሪያው በተለያየ ደረጃ የተዘጋጁትን ትኬቶችን በመግዛት እንዲሁም ደግሞ በራት ግብዣው ላይ በመሳተፍ የተፈናቀሉ ወገኖችን እንዲደግፉ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ አቅርቧል። ተመልካቾቻችን፣ አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።